አውደ ዓመት ዘመድ አዝማዱን አውደ ዓመት ይሰባሰባል፣ ይሰባሰባል፣ ይሰባሰባል። አውደ ዓመት ወገን ለወገን አውደ ዓመት ይተሳሰባል፣ ይተሳሰባል፣ ይተሳሰባል።
በድጋሚ እንኳን አደረሰ ብለናል። እንግዲህ ለትንሣኤ ፊልም በቤኒሻንጉል እንዴት ታዩታላችሁ?
ስሜ መጋቢ አምሳ አለቃ በሪሁን ተቀባ እባላለሁ። የመጣሁት ከሞሰብ ፊልም ፕሮዳክሽን ነው። የስራ ድርሻዬ ደግሞ የኦዲት ቁጥጥር ኃላፊ ነኝ። በመጀመሪያ እንኳን ለጌታችንና መድኃኒታችን ኢየሱስ ክርስቶስ ለትንሣኤ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ሲቀጥል ስለ ፊልሙ ያው በቤኒሻንጉል ስለ ኪነ ጥበብም ሆነ እንደዚሁም በጽሁፍም ፊልምም ደረጃ ስታስበው ገና ብዙ ስራዎች የሚጠይቁ ናቸው። አብዛኛውን ግለሰቦች በራሳቸው እንትን ነው እየተንቀሳቀሰ ያሉት እንጂ ድጋፍም አያገኙም። ስለዚህ እኛ ይችን እድል የሚያገኘ ነው ትንሽ አንድ ወንድማችን ነበር ኪሮቤል አንዳርጌ የሚባል፣ እሱ በሰበሰበንና የተለያዩ ነገሮችን እንትን ብለን ተጠቅመን ነው ወደዚህ ደረጃ የደረስነው።
እስቲ ስምሽን አስተዋውቂን።
ሰላማዊት ሀጎስ እባላለሁ።
እንዴት ነው የፊልም ስራ?
አሪፍ ነው። ያው ብዙ challenge ቢኖረውም ያው ከክልላችን አንጻር ምንም አይልም። ያው ጥሩ ነው።
እስካሁን እስቲ ምን አይነት challenge ኦች ናቸው እየገጠሟችሁ ያሉት በፊልም ስራዎቻችሁ ላይ? ምን አይነት ገጠመኞች አሉ? በተለይ ሌሎች ወጣቶችን ሊያስተምሩ የሚችሉ፣ በኪነ ጥበብ ዙሪያ ላይ የተሰማሩ ወጣቶችን ሊያስተምሩ የሚችሉ ገጠመኞችም ካሉሽ ማካፈል ትችያለሽ።
የሆነ ስራ ስትሰራ የሆነ ቀረጻ ላይም ሊሆን ይችላል፣ በሌላ ቦታም ስንወጣ የሆነ support አያደርጉም። የሆነ ስራው እንድትሰራ ያሷ ህዝብ በቃ ያሷ ፊልም የት ሊደርስ ነው፣ አሁን ነገ ይቋረጣል ምናምን እና ይሄ ነገር ቢቀር ሁላቸውንም ቢያግዙን እኛ ትልቅ ደረጃ እንደርሳለን። እና ይሄ ነገር ቢቀር የሆነ ስንጠይቅ ቤትም ሊሆን ይችላል፣ የሆነ እቃ የሚያስፈልገን ነገር አለ ለቀረጻና እሱን በነጻነት ቢፈቅዱልን እና ይሄንን ቢያግዙን አሪፍ ነው። ይሄ ነው ቻለ። አዎ የድጋፍና ከሰው መልስ አለ፣ ጥሩ መልስ ሳይሰጥ ሲቀር feedback ኦች ምናምን እነሱ አሉና ጥሩ ነገር አይደለም። ጥሩ ነገርም አለ፣ በዛው ልክ ደግሞ አንዳንድ ነገሮች አሉና እሱ ነገር ቢስተካከል ሁሉም ቢያግዘን። Short movie ዎች አንድ ሶስት አራት ሰርተናል። ዩቲዩብ ላይ የተለቀቁ ስራዎች አሉ። ብዙ ሰው አይቶልናል። በእርግጥ እሱ ከሰራም በኋላ በቃ አሪፍ ነው ወደውታል ሁሉም ሰው እና ብዙ ሰው አግዞናል። ከዛ በፊት ነበር እንጂ ከዛ በኋላ የሆነ ነገር ስንጠይቅም እየፈቀዱልን ነው እና ለዚህም ደግሞ እናመሰግናለን ሁላቸውንም። አሁን ደግሞ ብኩን ነፍስ ፊልም አለ፣ በቅርቡ የሚወጣ አለ። በጣም አሪፍ ይዘትና ታሪክ ያለው ነው። በቅርብ ይወጣል። ሁላችሁም ያው በቃ እንድትጠብቁት።
በዓል እንዴት ነው የምታሳልፊው? ከበዓል በፊት ያሉትን ሳምንታቶችስ በምን አይነት መንገድ ነው የምታሳልፊው?
በዓል እንግዲህ ስራችንም ሳይነካ በዓልም ደግሞ የቤተሰብ አለ፣ የቤተሰብ ስራ አለ። ሴት ስትሆኝም ደግሞ የሙሉ ስራ ያለው የቤት ሴት ነው እንጂ ወንድ ላይ ብዙም ጫና የለም። እና ያው ስራችንን መጀመሪያ ቤተሰብ እናግዛለን ከበዓል በፊት ከመድረሱ በፊት training ኣችንም ካለን እሱም በጎን እያስኬድን ብዙ ጊዜ ከሰዓት ከ10 ሰዓት በኋላ ምናምን ነው እኛ team የምንገናኘው። ከዛ በፊት የሚያስፈልገውን ስራ እንሰራለን። የበዓሉ ቀን ደግሞ ሽር ጉድ አለ የሴት።
እንዴት ነው ከስራዎቹ መካከል የማንጠቀምባቸው ወይም ደግሞ ቤት ውስጥ እነ እናትሽ ቤተሰቦችሽ የማይጠቀሙባቸው የብፌ እቃዎችስ በአመት አንድ ጊዜ ወጥተው የሚታጠቡትን ነገርም አብረሽ ከዚሁ ጋር አጫዎችን።
አዎ ልክ ነሽ። በእርግጥ የበዓል ቀን በቃ ታጥቦ የማያውቀው ሁላ በሙሉ ነው የሚወጣው። የቤት ጽዳት አለ ገና ሳይደርስ ጀምሮ ነው ሴት ስትሆኚ እና እሱ አለ። Training ልሄድ ነው ስትባይ ይሄ ስራ ጨርሼ ይሄ ስራ ሳትጨርሺ አትሄጂም ምናምን የሚባል ነገር አለ። ግን ደግሞ ቤተሰቦችሽ ሲያግዙሽም እንድትሰሪ አንድ ስራ ልትሰሪ ፍላጎትሽን ካከበሩልሽ ብዙም እንትን አይልም፣ ያግዙሻል። እነሱም ሂጂ ምናምን ስለሚሉሽ።
ክቡራን ተመልካቾቻችን አሁንም የትንሳኤ በዓል ልዩ የበዓል መሰናዶ እንደቀጠለ ነው የሚገኘው። በተከታይነት ደግሞ ወደ አንዲት እንስት ነው የምንሄደው ማለት ነው።
ሰናይት ፈንታ ይባላለሁ። የመጣሁት ከሞሰብ ፊልም ፕሮዳክሽን ነው። የስራ ድርሻዬ ጽዳት ነው። እኔ ወደዚህ ሞሰብ ፊልም ፕሮዳክሽን ለመቀላቀል የጋበዘችኝ ሰላማዊት ሀጎስ ናት። በእርግጥ እኔ ከተቀላቀልኩ ቅርብ ጊዜ ነው። ሆኖም እያለ አንዴ ነው የሰራሁት። ይህ የፊልም ስራ በጣም ደስተኛና ፍቅር ያለው በቃ የሆነ ስራ ስለሆነ በትንሹ እንደጀመርኩ በሰፊው ለመስራት እሞክራለሁ። ጊዜዬን አመቻችቼ እና ይሄን ይመስላል የኔ።
ቤተሰብሽን የምታስተዳድሪው በጽዳት ስራ ነው ማለት ነው። በዚህ አጋጣሚ ጀግና ሴት ነሽ፣ ይህንን ሳላደንቅ አላልፍም። እስኪ ወደ በዓል ከመሄዳችን በፊት፣ ወደ በዓል ጭውውታችን ከመሄዳችን በፊት ሶስት ልጅ ይዞ፣ ትዳር ይዞ፣ ሌላ ደግሞ በተጓዳኝ የገቢ ምንጭ የሆነ ስራ ይዞ፣ በጎን ደግሞ ኪነ ጥበብን አብሮ መስራት እንዴት ነው? አይከብድም? እስኪ ለሌሎችም ተሞክሮ ይሆናል ብዬ ስላሰብኩኝ አጫውችን።
በእርግጥ ይከብዳል። ነገር ግን ስራው በጣም ደስ የሚል ተገቢ ስለሆነ እኔ ይህን ስራ ለመስራት በሰፊው የራሴን ባለችኝ ጊዜ ስራዬን እያመቻቸው የመስራት እቅድ አለኝ ብዬ አስባለሁ ሰፋ ባለ ጊዜ።
አሁንም ባለንበት ወደ አንድ ወጣት ልናልፍ ነው። እስኪ እንተዋወቅ።
ሻምበል ሙሉጌታ እባላለሁ። ከሞሰብ ፊልም ፕሮዳክሽን ምክትል ስራ አስኪያጅ ነኝ። እንዲሁም ደግሞ በሙያ በ directing እና በ script writing እየሰራሁ እገኛለሁ።
ከፊልም ስራው ጎን ለጎን እንደ ገቢ ምንጭ የምትጠቀመው ስራ አለ?
አዎ፣ ያው ሁላችንም እዚህ የተሰባሰብነው አንድም እንዲቀጥል የሚያደርገው ከጎን የራሳችን በልቶ ማደር ያስፈልጋል። ስራ ይሄኛው ደግሞ ተሰጥኦ ያላቸው ልጆች ተሰባስበው የሚሰሩት ስለሆነ ብር የምንጠብቅ ከሆነ ስራው አይሰራም በጭራሽ። ስለዚህ ሁላችንም የግል ስራ እንሰራለን። የመንግስት መስሪያ ቤት ውስጥ ትርፍ ጊዜያቸውን ነው እዚህ የምናሳልፈው። ስራ ብቻ ሰርተን እንለያያለን። እንደዛ ነው።
እስኪ እንግዲህ እንደ ምክትል ስራ አስኪያጅነትህ ይሄ ስብስብ እንዴት መጣ? እንዴት ተጀመረ?
አዎ፣ ሁላችንም በየግል ለምሳሌ ግጥም የሚጽፈውም ተሰጥኦ ያላቸው አርፈው አይቀመጡም፣ ውስጣቸው እሺ አይልም፣ ጥበብ ስለሆነ ማለት ነው። እና ሁሌም ትገናኛለሽ በአንዳንድ መድረኮች ላይ በስራ ምክንያት። የሚገርምሽ አሁን ክሊፕ የሆነ ክሊፕ የአብነት ክሊፕ እየሰራን ያንን የተገናኘ ነው። Profession የሆነ ስራ ነው የሰራነው። ያኔም ተሰባስበን ለምንድን ነው የዚህን ያክል ተባብረን ጥሩ ስራ መስራት የምንችል ከሆነ ቀጣይነት ያለው team የማናዋቅረው በ production ኑ ዘርፍ? ምክንያቱም በክልላችን የ production ስራ ፊልም ኢንዱስትሪው እየሞተ ነው ያለው። እየሞተ ሳይሆን መጀመሪያም አልተነሳም እዚህ ክልል ላይ፣ እየሞተ ብንል የሚሻለው በሀገር አቀፍ ደረጃ ነው። ስለዚህ ተፎካካሪ እየሆነ ስላልሆነ ትንሽ እንኳን ማንሳት ብንችል ብንተባበር፣ ተሰጥኦ ያለን ልጆች ተሰባሰብን። በደመ ነፍስም አይደለም የምንሰራው። መጀመሪያ የሰራነው ምንድን ነው? ሁላችንም ሳይንሳዊ ትምህርት መውሰድ። አሁን በፍላጎት እዚህ ግባ እዛ ውጣ ምናምን እንደዛ ነው የተለመደው። ያን ነገር ትተን script writer አቅም ያለው የ script፣ የትወና አቅም ያለው ደግሞ ችሎታ ያላቸው የትወና፣ ሁሉም directing ምንድን ነው፣ editing ምንድን ነው፣ ካሜራ ስራ ምንድን ነው፣ ሁሉንም የ production crew ሙሉውን መጀመሪያ training የመስጠት ስራ አቅም ካላቸው ልጆች አንድ ላይ በመሰባሰብ እሱን ሰርተናል። ሁሉም አባላቶች ስልጠና ወስደዋል።
ስያሜያችሁ እንግዲህ ሞሰብ ነው የፊልም production ኣችሁ ስያሜ። ስለዚህ ለምን ሞሰብ አላችሁት? ወይም ደግሞ ሞሰብ የሚለውን ስያሜ ለምን መረጣችሁ?
አዎ፣ ይሄ ግልጽ እኮ ነው። ያው ሞሰብ የቤተሰባዊነት መገለጫ ነው። ሁሉም ተሰባስቦ አንድ ላይ የሚበላበት ነው። ጎረቤት የበዓል ማዕድ ነው የሚቋረሰው እኮ ጎረቤት ተጠራርቶ። አሁን ትንሳኤ ነው አይደል በዓሉ? ሁሉም አንድ ሞሰብ ላይ ነው የሚቀርበው። ለየብቻ እኮ ምግብ አይሰጥም አይደል? እና ህብረ ብሔራዊነት፣ አንድነት፣ ምክንያቱም በጥበብ አንዱ ጥሩ ጸሐፊ የሚወጣው ፊልም ራሱ የአንድነት ምን ለማለት ፈልጌ መሰል የ team ስራ ነው። በቃ በግለሰብ የሚሰራ ነገር የለም። መግባባት ይፈልጋል። ካሜራማኑ ምን መስራት አለበት፣ ጸሐፊ ምን መስራት አለበት። ጥሩ ምርጥ የሆነ ስራ ስብስብ አንድ ስራ አንድ ፊልምን የሚፈጥረው ከጀርባው የዛ ሁሉ ባለሙያ ጥርቅም ስለሆነ ሁሉም ባለሙያ ደግሞ መግባባት አለበት። የመግባባት ተምሳሌት ከመሶብ በላይ ምንም ሊሆን አይችልም ማለት ነው።
ሌላው ነገር እንግዲህ እዚህ ጋር ሁላችንም እንደምናየው የሌላ እምነት ተከታዮች አሉ፣ የተለያየ እድሜ ላይ የሚገኙ አባላት ይገኛሉ። ስለዚህ አንዳንድ ጊዜ ከ18 ዓመት በታች ያሉ ልጆችም የእናንተ ቡድን ውስጥ ወይም ደግሞ የእናንተ ክሩ ውስጥ አባላት ያሉ ይመስለኛል አይደለ? እዚህም ካሉትም አንዳንዶች ይታዩኛል። ያን ነገር እንዴት ነው ያስኬዳችሁት? ምክንያቱም ቤተሰብ ልጁን አምኖ ወደ እንደዚህ አይነት ቦታ የመላኩ ነገር ብዙ ጊዜ ክልላችን ላይ በጣም ከባድ ነው። ክልላችን ላይም ብቻም ሳይሆን የትኛውም ቦታ ላይ በጣም ይከብዳል። ምክንያቱም አንዳንዴ በአቻ ግፊት፣ በተለያዩ ነገሮች ወደዚህ አይነት ቦታ ሄድኩኝ ብሎ አልባሌ ቦታ ይሄድብናል የሚል ስጋት ስለሚኖር ማለት ነው። ያን ነገር እናንተ እንዴት ነው የምታስኬዱት? ወይም ደግሞ ከቤተሰብ ጋር በቅርበት ትሰራላችሁ?
በመጀመሪያ ደረጃ በደመ ነፍስ ላለመጓዝ ይህንን አስበንበት ነው የገባነው መጀመሪያ። ምክንያቱም ቤተሰብ የሚከለክልበት ምክንያት መጀመሪያውንም ጥራት ያለው ስራ መስራት ስላልቻልን ነው። ሳይንሳዊ መንገዱን ተከትሎ ትምህርት የወሰደ አካል ስለሌለ ነው። እንደኛ ነው የምነግርሽ። ምክንያቱም ሁሉም ሳይንሱን ጠብቆ ጥራት ያለው production፣ ጥራት ያለው ምርት የምታቀርቢ ከሆነ ተፎካካሪ ትሆኛለሽ፣ ተወዳዳሪ ትሆኛለሽ። እንደውም አብረን እንስራ ነው እንጂ የሚሉት በጭራሽ ማንም ሊከለክል አይችልም። እንዳይቆም ደግሞ ምን አድርገናል? ሁሉም ስራ አለው እዚህ ያለው። ያ ማለት እንዳይቆም ይረዳዋል። ትርፍ ጊዜውን እሁድ ለምሳሌ የጠቅላላ ስልጠና ጊዜ ይኖረናል። ክፍተቶችን የምንሞላበት training ሰዓት ይኖረናል። እና ያን የምናደርገውም ትርፍ ጊዜን ብቻ ነው የምንወስደው ከቤተሰብም ከስራም ማለት ነው። ያ እንዲቀጥል ያደርገዋል። ቤተሰብ ጋር የሚያጋጨው ነገር አይኖርም። አምኖበት ነው የሚገባው። አሁን ከ18 ዓመት በላይ ነው ሁላችንም ራሱን የሚያውቅና ስራ ላይ ያለ ያደረግነው ለዛ ነው። እና ከ team ውጭም እንጠቀማለን ተዋናይ፣ ምክንያቱም ሁነን ነው መገኘት ያለብን እንጂ የቃቃ ጨዋታ አይደለም። ህጻናትን አንስተን ሽማግሌ አድርገን መስራት የለብንም። በእርግጥ የፊልም ጥበብ ብዙ እንደዛ ሆኖ የሚሰራበት አቅም አሁን material ም ምንም ምንም ማሟላት ስለማንችል ራሱን መስራት ያለብንን ተዋናይ በእድሜ የሚያስፈልገንን ወስደን ለመስራት ታማኝ መሆን ስላለብን ሁሉም ዘንድ እኛ ጋር ምንም ቅሬታ የለም በዚህ በኩል በጊዜም በምንም ከቤተሰብም አንፃር።
አባላቶችን ስናጫውት ከዚህ በፊት ዩቲዩብ ላይ የተለቀቁ አጫጭር ድራማዎችን ለአድናቂዎቻችሁ ወይም ደግሞ ለተመልካች እንዳደረሳችሁ ሲያጫውቱን ነበረ። የሰው አቀባበል ምን ይመስል ነበረ? ምክንያቱም የሆነን ስራ ሰርተህ ብዙ ጊዜ ሰው የደገሰውን ሲበሉለት የወለደውን ሲስሙለት ይባል አይደለም? ከዛ ነገር አንጻር የሰራችሁ ስራ ምን ያክል ተቀባይነት አግኝቷል? እናንተስ በዛ ነገር ምን ያክል ወደፊት ለመግፋት ሞራል ሆኗችኋል?
እነዛ short movie ዎች አሁን ለእኛ አንድ ትምህርት ያገኘንባቸው፣ ሁለት ደግሞ አቅማችን ያሳየንባቸው፣ እኛም እኛ ራሳችን አይተንባቸዋል። የምኑን ውጤት ነው ያየነው መሰለሽ? ስልጠና ሳይንሳዊ መንገዱን ተከትለን እንሄዳለን የሚለውን በተግባር አየን፣ አሳየን፣ ለቤተሰብም ማለት ነው። ሁሉም ቤተሰብ ያን ሲያይ እንዴ እንደዚህ አቅም አላቸው እንዴ! እንደውም ፊልሙን ብዙዎች ያዩና አሶሳ ውስጥ የተሰራ አይመስላቸውም። ያ ምንድነው መሰለሽ? ምንም አይነት quality ያለው ስራ ቀርቦ ስለማያቅ ከዚህ በፊት ስላልተለመደ የተሰሩ ስራዎች የሉም ማለት አይደለም። በ material ና በአቅም እጥረት ምክንያት ትንሽ ተደራሽነቱ ወደኋላ ስላለ ከዛ አንጻር አሶሳ አይደለም የተሰራው። እናንተ ናችሁ፣ እናንተ ከሆናችሁ ቀጥሉ። የብዙ ሰው ሀሳብ አስቀይረናል በዛ። ስለዚህ ጥሩ ጥራት ያለው ስራ ይዘሽ በመቅረብ የሰውንም ሀሳብ ማስቀየር የቻለ ስራ ነው። የስልጠናውንም ውጤት ያየንበት ነው። ሁሉም የራሱን አቅም የወሰደውን ስልጠና ሳይንሳዊውን መንገድ ቁጭ ሲያደርገው መሬት ላይ ሲሰራ ሁሉንም ስራውን ጠብቆ ስራውን አክብሮ ኃላፊነቱን ሲወጣ ጥሩ ስራ አውጥቷል። ልክ እንደዛ።
ቆንጆ ነው። እንግዲህ ስለ ፊልም production ኑ ደግሞ አለፍ ስንል ዛሬ የተገናኘነው በሙዚቃና ሕይወት መሰናዶ ልዩ የትንሳኤ በዓል ዝግጅት እንደመሆኑ መጠን በዓልን እንደዚህ ሰብሰብ ብላችሁ የማሳለፍ ልምድ እንዳላችሁ ሰምቻለሁኝ። እስኪ ስለሱ ነገር ትንሽ አጫውተን። ቡና አፍልታችሁ ዳቦ ደፍታችሁ አብራችሁ እንደምታሳልፉ እየሰማሁ ነበር። ይሄ ደግሞ ለአብሮነት አብሮነትን ለማጠናከር ቆንጆ ነውና።
ጥበብ ውስጥ ስትገቢ አንዱም ያው ታውቁታላችሁ ብዬ አስባለሁ። ለህዝብ ነው ራስሽን እያዘጋጀሽ የምትሄጂው። ስራ ታዘጋጃለሽ፣ ትለፊያለሽ፣ ውጭ ታሳልፊያለሽ። ስለዚህ በዓል ቀንን በስራ ልታሳልፊ ትችያለሽ ማለት ነው። አሁን ለምሳሌ short movie ዎችን ሰራን እኛ ጨረስን፣ ወደ ትልቁ አንድ ትልቅ ፊልም ጀመር። የሚገርምሽ schedule አዘጋጅተን በ schedule ኣችን መሰረት ነው የጨረስነው ያን ፊልም። ያን ፊልም ስንጨርስ ግን በአብሮነት አሁን እንዳልሽው በመሰባሰብ ምሳ እዛው በመብላት፣ ምክንያቱም ለምሳ ብለሽ ብትሄጂ እዛው ምሳ ሰዓት በይም የምትይበት አጋጣሚ ይኖራል። ለስራው መስዋዕት ስትከፍይ ማለት ነው። ስለዚህ ብዙ ጊዜ ውጭ ያለ ሰው ሲያየው እንደ መዝናኛ ቆጥረውና ሲገባ ግን ምሳም እራትም ሳትበይ ስታሳልፊ ሲያይ አሀ ጠንከር ያለ ስራ ነው እንዴ፣ ሰዓት ደርሷል እኮ ልውጣ ምናምን የሚባል ነገር የለም። ስለዚህ አብሮነት በዓል ቀን ብቻ ሳይሆን በፊልም ስራዎች ውስጥ ራሱ የሚገጥም ነገር ነው፣ የሚቀጥልም ነው።
ትንሳኤ በዓል ለአንተ ምን የተለየ ትርጓሜ አለው?
ትንሳኤ እኛ ያው ዳግም የተወለድንበት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ተሰቅሎ የሰውን መከራ ከገሃነም ሰውን ያወጣበት፣ አዳምን ያወጣበት፣ ስለዚህ የዳንበት ቀን ነው ማለት ትችላለሽ። በቃ ድጋሜ ተወለድንበት።
ከፊልም production ኑም ይሁን እንዲሁ የበዓል ገጠመኝ ካለ፣ ልዩ አሳዛኝ ወይ አስደሳች ገጠመኝ ካለ ብታጫውተን።
ገጠመኞች ያው ብዙ አሉ። አሁን በቅርብ እንኳን የገጠመኝን ብነግርሽ አንድ ጓደኛዬ ጋር መንገድ ላይ ስንሄድ አጋጣሚ ያው የእምነት ተቋማት ጋር ስንደርስ ሁላችንም የሆነ እሳቤ ውስጥ እንሆንና ትኩረታችን የእምነት ተቋም ብቻ መሆኑን እናስባለን እዛ ቦታ ስንደርስ። እና መስጊድ ፊት ለፊት እኛ ያው ክርስቲያኖችም ሙስሊም አንድ ላይ ነው እናሳልፈው። ያው ታውቂያለሽ፣ አሁንም እዚህ ውስጥ አለ። መስጊድ ጎን ሲደርስ እኔ ወሬ እያወራሁት ነውና ቆሞ ረስቶ ተሳለመ መስጊዱን። እና አንድ ተሳለመ አየሁት። አሁንም ሁለት ተሳለመ፣ ሶስተኛ ሲደግም ቀና አለ። በአይኑ ሲያይ መስጊድ ነው። ከዛ ደንግጦ እንደገና፣ በነገራችን ላይ ይሄን ያው ሚስጥር አወጣሁኝ እንጂ ለማንም እሱ ራሱ ተናግሮት አያውቅም። ብዙ ጓደኞች አሉ እዚህ መቀለድ። በነገራችን ላይ ያልተገኙ ልጆችም አሉ። በጣም በድምፅም በስራም አቅም ያላቸው እና የሚገልጹበት መንገድ ይገርምሻል። ተሰጥኦን የምታየው በማውራት ብቻ አይደለም፣ በስራ ነው። የሆነች ቆንጅዬ ልጅ አየና ጓደኛዬ ውበትን በጥበብ ሲገልጽ፣ አሁንም ሚስጥር ላወጣ ነው። ያው
ችግር የለውም አወጣ።
እንግዲህ ይቅርታ አድርግልኝ። ግጥም ነው ጣል የሚያደርገውና በጣም ቅርብ ጓደኛዬ ነው። እቲ አንቺን ሳስብሽ ልቤን የሚደክመኝ፣ ዓይንሽ ላይ ሳተኩር እኔ ዓይኔን የሚያመኝ፣ አይደለም ለጥርስሽ ለሀጫ በረዶ፣ አይደለም ለጸጉርሽ ለዛ የሀር ነዶ፣ አይደለም ለድምፅሽ ለአንደበትሽ ዜማ፣ አይደለም ለፊትሽ ለገጽሽ ከራማ፣ አይደለም አይደለም ውዴ አበባዬ፣ ነገሩ ወዲህ ነው ሌላ ነው ጉዳይ። አየሽ በሁለታችን ሀገር በሁለታችን መንደር ፍቅር ነው የበላይ፣ ፍቅር ነው የሚከበር። ስለዚህ ኢትዮጵያዊነትሽን ነው የወደድኩት መልክሽን ብቻ አይደለም አላትና ይህንን ጮሆ ሲነግራት ሰምቻለሁ። ማለት በድምፁ ሰው በውስጡ ያስባላል። በድምፁ ምንም ሳይጽፍ ቀጥታ።
መልሷ ግን ምን እንደሆነ በዚህ አጋጣሚ ብትነግረኝ ደስ ይለኛል።
ያው እንግዲህ እዛው ትስማ።
ስለዚህ ራስ ነው ብዬ ተስፋ አደርጋለሁኝ።
ገጠመኝ በነገራችን ላይ በጣም ብዙ ነው። በተለይ በክሩ ውስጥ ስትንቀሳቀሺ በጣም ብዙ ገጠመኝ አለ። ያው እኛ ግጥም ምንም ጣል ስለምናደርግ አንዳንዴ ከዛ አንጻር ለመዝናናት ስንጠቀም እርስ በርስ እንወራወራለን። አሁን social media ላይም ስንወራወር ጥላቻ ምናምን አይደለም፣ ፍቅርን በግጥም comment አሁን በግጥም የሆነ ጊዜ እናደርግ ነበር እና ብዙ ጊዜያቶችን ያሳለፍነው እንደዛ እያደረግን ነው። ስራ ቦታ እንውላለን እንዳንረሳው በዛ መልኩ ከኛ እንዳይወጣ ያደረገውም አንዱ እሱ ነው። ቲማቲም ወርውሮ ትላንትና አንድ ሰው የአንድ ጓደኛውን ግንባሩን ገመሰው እና ብዙ ገጠመኞች አሉ።
በቲማቲም።
ያው ሁሌም ቢሆን ጥርስ የማያስገጥሙና ይሄን አሁን ልራቅ ቢባል ይራቃል? እውነት አይራቅም። ከጥበብ መራቅ ነው። የጥበብ መገለጫው ደግሞ ጥበብ ጥበብ እያሉ መዘመር ሳይሆን በስራ ቁጭ ታደርጊያለሽ። ደግሞ የሚደግፈውም አካል ጠጋ ብሎ ምን ጎደላችሁ የሚልሽ ጥሩ ስራ ስትሰሪ ነው። ማህበረሰባችን ደግሞ ጥሩ ስራ አግኝተዋል ወይ ስትይ እውነት አልሰጠነውም፣ አንወሻሽ። እኛ ደግሞ ሞሰብ ፊልም ፕሮዳክሽን ጥሩ ስራ ይዘን ያው አሁን በቅርቡ አንድ ብኩን ነፍስ የተሰኘ በስደት ዙሪያ የሚያጠነጥን የሴት እህቶቻችን እንግልት፣ የሰው ሀገር ኑሮ ፍንትው አድርጎ የሚያሳይ፣ የጥራት ደረጃውን የጠበቀ፣ የዚህን ክልል ፊልም ኢንዱስትሪ ላይ የለም የተባለውን ያክል ተፎካካሪ ይሆናል ብለን የምንጠብቅ፣ ያው እኔ ብዙ አወራውለት እንጂ ያው እንግዲህ ህዝብ ያው ወደ ህዝብ ሲደርስ የምርቃት ዕለት ሁሉም የራሱን ነገር እውነት ነው አይደለም ያን የሚለውን ያየዋል ብዬ አስባለሁ። ከዛ በኋላ ድጋፉን ደግሞ ማህበረሰቡን እየቀየር ነው እየደገፈን ይመጣል ማለት ነው።
አሁንም ፕሮግራማችን እንግዲህ እንደቀጠለ ነው። ቆይታችን ጥሩ ነው ብዬ ተስፋ አደርጋለሁኝ። አንተንም እስኪ እንተዋወቅ።
ስሜ ሳኒ ሰይድ መሀመድ እባላለሁ። የሞሰብ ፊልም ፕሮዳክሽን አንዱ አባል ነኝ። በትወና ነው የተቀላቀልኩት ማለት ነው።
ከፊልም ስራ ወይም ደግሞ ፊልም production ኑ ላይ ከምትሳተፈው ተሳትፎ ውጭ የራስህ ስራ ወይ ተማሪ ነህ ወይ?
ስራ እንኳ ገና አልገባውም። በቅርቡ ነው የተመረኩት እና እያፈላለኩ ነው ገና ማለት ነው።
እንግዲህ እንደማየው ከሆነ የእስልምና እምነት ተከታይ ነህ። ነገር ግን ከጓደኞች ጋር ከ crew አባላቶች ጋር ጊዜ ለማሳለፍ በዓልን አብረህ ለማክበር እዚህ ተገኝተሃል።
እንዴት ነው እስኪ አብሮነቱ ሙስሊምና ክርስቲያን እንዲሁም ሌሎች ሃይማኖቶችም በክሩ ውስጥ የሚሆን ኢትዮጵያ ውስጥ ብሎም አሶሳ በጣም የሰላም፣ የፍቅር፣ የአንድነት ሀገር እንደመሆኗ መጠን አያይዘህ አጫውተን።
በመጀመሪያ ግን ለመላው የኢትዮጵያ ሕዝብ ክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ለማለት እወዳለሁ። ሲቀጥል ክርስትናና ሙስሊም ወይም ሌላ የእምነት ተከታዮች በተለይ በዚህ በአሶሳ በጣም በፍቅር እየኖርን ያለ ነው እና ጎረቤት አማቾች ምናምን በዓል ሲደርስ እንኳን አደረሳችሁ ቀድሞ ከመድረሱ በፊት 3 ቀን 4 ቀን ከመድረሱ በፊት እንኳን አደረሳችሁ በማለት ይታወቃል። ምንም በፍቅር ሀገርነቷ የማትታማ ሀገር ናት። እና ወደ production ኑ ስገባ አዎ በዓሉ ሊደርስ አካባቢ ዝግጅት የሆነ ጊዜ ዝግጅት አድርገን ነበር። የሙስሊሙና የክርስትና እምነት አካባቢ ላይ መሀል ላይ ዝግጅት አድርገን ተሰባስበን በጣም ምርጥ ፕሮግራም አዘጋጅተን ምናምን አሳልፈናል ማለት ነው። የሙስሊሙን የክርስትናውን አንድ ላይ አድርገን ማለት ነው።
እስኪ እንግዲህ ከፊልሙ ጋር ፊልሙን ስሰራ ያው መቼም እንደ ጀማሪነታችሁ እናንተ አማተርም ስለሆናችሁ ገቢ ገና አያመጣም ይቆያል አይደለ? እንኳን እኛና ገና ጀማሪዎቹ ትልልቆቹም ገቢውን ቶሎ አያገኙትም። አንተ ደግሞ ትምህርትም ጨርሰሃል፣ ስራም ላይ አይደለህም። ከዛ ነገር አንጻር ጊዜህን ትሰጣለህ። ያው ገንዘብ አይኖርም፣ challenge ኦች ይኖራሉ፣ ወይም ደግሞ ችግሮችን የምታሳልፍበት መንገድ ይኖራል። ስለ እሱ አጫውተን እስኪ።
አዎ ፊልም ስራና በጎን ስራ መፈላለግ ያው የታወቀ ነው። ግን ቤተሰብ በጣም በዚህ ፊልም አባልነቴ በጣም ከሚደግፉኝ አንዱ ቤተሰቦች ናቸው፣ ከኔ በላይ ማለት ነው። አንዳንድ ጊዜ እንኳ ቤት የሆነ በዓል ምናምን ሲደርስ የለም ቀድሞ ይነገራልና በዚህ በዚህ ሰዓት የለም ሲባል ቤተሰቦቼ አያስታውሱትም እና በዓል እንደመሆኑ አንተ ዛሬ training አትሄድም እንዴ ሰዓት ሲደርስ ማለት training አትሄድም እንዴ ምናምን ይሉኛል። አይ እንደዚህ እንደዚህ ተብለናል ምናምን እላለሁ እና ከኔ በላይ እነሱ ናቸው ይደግፉኛል ማለት ነው።
ክቡራን ተመልካቾቻችን እስካሁን በነበረን ቆይታ ከወጣቶቹ ጋር ቆይታ አድርገናል። በመካከላችን ደግሞ አንድ ምራቅ ዋጥ ያደረጉ ወጣቶቹ ሲያጠፉ በምክር ኮርኮም የሚያደርጉ በተግሳጽ መለስ የሚያደርጉ አንድ አባት በመካከላችን ይገኛሉ። ወደ እሳቸው እንሂድ እስኪ። ማን እንበል?
ስሜ ኢማም ኑርዬ ሰይድ ይባላለሁ። የሶስት ልጆች አባት ነኝ።
እስኪ ልጆችዎት በምን አይነት ሁኔታ ላይ ነው የሚገኙት? በምን አይነት እድሜ ወይስ ተማሪ ናቸው ሰራተኛ?
ጥሩ፣ ያው አንዲቱ ልጄ 18 አመቷ ነው። ያው ዘንድሮ ተፈታኝ ናት። የ12ኛ ክፍል ተፈታኝ ናት። አንዱ 13 አመቱ ነው። ከአምስት ወደ ስድስት ካለፈ እንግዲህ ያው አምስተኛ ክፍል ነው ማለት እንችላለን። ሌላ የ2 አመት ወንድ ልጅ ብቻ ነው ያለ።
ስለዚህ የ18 አመት ልጅ ካለዎት እዚህ ያሉትን ወጣቶች በምክርም በተግሳጽም ሲያጠፉ ለመመለስ ለመምከርም ጥሩ ነው ብዬ ነው። ያው ከዛ ነገር ጋር እንዲያያዝ ነው። እስኪ ወደዚህ ፊልም production፣ ወደ ሞሰብ ፊልም ፕሮዳክሽን እንዴት ተቀላቀሉ? ወይም ደግሞ ማን ጋበዞት?
ወደዚህ ስራ ልገባ የቻልኩት በዚህ በእኔ በምሰራው ስራ በጣም አድካሚ ስራ ስለነበር ያው ስራ በምንሰራበት ጊዜ አጋጣሚ ሮቤ አጋጣሚ ባለበት ግቢ አካባቢ ላይ ውሃ ከርሰ ምድር ውሃ ሳወጣ እንዲሁ በጨዋታ ነበርና የምሰራው። ያንን በጨዋታ በምሰራው ስራ ላይ ታዛቢነት አድርጎ ካለኝ ድካምም ካለኝ ጨዋታም አቀነባብሮ ያው የሰውዬ የማታ እንጀራ ቢሰጠዎት ወይንም ደግሞ በዚህ እኛ ባለንበት time ቢሆኑ ያስተምራሉ። የአንዳንድ ነገሮች ለእሳቸውም እረፍት ይሰጣቸዋል። ከዚህ የተለየ ስራ በማረፍ ይቀመጣሉ እና በዚህ ስራ ላይ የተሰማሩ በእኛ ስራ ቢሆን ይቀላቸዋል የሚለውን አንብቦ ያው ያን ስራ ጨርሼ ሄድኩ። በሳምንቱ ጋሽማም እንዲህ ልፋታቸው እኮ እንዲሁ በጣም ከባድ ነው፣ ማንም አይሰራውም። ግን እኛ እንዲህ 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 ያለ ፕሮግራም ላይ ጀምረናልና መቼም አይጠቅማችሁም፣ ወደፊት ግን ሊጠቅመን ይችላል። በዚህ በሚጠቅመን ይጠቅመናል አይጠቅመንም በምንለው በውዴታና በፍቅር ሃይማኖትን ዘርን ጎሳን በማይለይ ነውና በዚህ ሁኔታ ላይ ብንሳተፍ ምን ይመስልሃል ብሎ ጠየቀኝ። አይ እውነትህን ነው፣ እንግዲህ በእኛ እድሜ ከእንግዲህ በኋላ መቼም ጥፋት ሊኖር አይችልም። ባጠፋም ቀስ አድርገህ ታርመኛለህ፣ ብታጠፋም ደግሞ አንዳንዴ የመሰለኝን እነግርሃለሁ። እስቲ አብረን በዚህ ላይ እንውጣና አንዳንዴ የተማሩ ኃይሎች ቢገኙ በእነዚህ ኃይሎች ላይ ተቀላቅለን ትምህርትም እየጨመርን ከእነሱም ሀሳብ እየተቀበልን ይህን ድርጅታችንን ኪነ ጥበባችንን በስፋት እናደርገዋለን የሚለውን ተዋደርን። ያው የኔ ስራ እስከ 10 ሰዓት ድረስ ነው። 10 ሰዓት ሲል በሚሰጡኝ ፕሮግራም እመጣለሁ። ምንም ደከመኝ ሰለቸኝ አላለም። አቤት እንዲሁ ምንድነው አሁን ወደ ማታ ላይ አንተ እንደዚህ ስራ ምንድነው ምናምን ምናምን ይላሉ። እዚህ ሚዲያ ላይ የምታዩዋቸው ስሩ አስተማሪ ሆነው እስቲ እድል እኮ ነው ሞላ ኢትዮጵያ የሚመለከተውና የሚያየው ብልግና ስራ ሳይሆን ወይንም ሌላ ላግጣ ሳይሆን ቀድሞ ተገኝቶ ምሁር የሚለውን ተቀብሎ በስርም ያለውን ሰው ታሪክን አስቀምጦ መሄድ ነው የሚለውን ስይዛቸው እነሱም ይሄን ነገር አምነውበት ያው ወደዚህ ነገር ተሰማርቻለሁ።
በጣም ጥሩ። እንግዲህ ያው ማህበረሰባችን አንድ የተለመደ ነገር አለ። ቅድም እንዳጫወቱኝ በዚህ እድሜ እንዴት የሚባሉ ነገሮች ይኖራሉ። ያንን አሸንፈው መምጣቶት በጣም ደስ ይላል። ከመጡ በኋላ ደግሞ እንደምናየው ብዙዎቹ ወጣቶች ናቸው። ስለዚህ የእድሜ ልዩነቱ ደግሞ የራሱ የሆነ ልዩነት ይፈጥራል ብዬ አስባለሁ። ምክንያቱም እነሱ መጮህ፣ መዝናናት ምና የመሳሰሉ ነገሮችን ሊያደርጉ ይችላሉ። ወጣቶች ናቸውና እርስ በርሳቸው ሲገናኙ ጓደኛሞች ናቸው። እርስዎ ደግሞ ከቁፋሮ ቆይተው ደክሞት ነው የሚመጡት። ያንን ነገር እንዴት ለመዱት? እንደው መጀመሪያ አካባቢ ያው እንደ ተሞክሮ ያጫውቱ።
ያው ትክክል ነው ነገሩ። ያው በአንድ በኩል ከታች ያሉ ልጆች ጋራ መከራከርም መጣላትም መነጋገርም አያስፈልግም፣ ይከብዳል። ወደ ስራው ስንገባ ማለት ነው። ከዛኛው ስራ ስንወጣ ውጣ ውረድ ያለው ብዙ ላብ አለው፣ ብዙ ድካም አለው፣ ሰራተኞች አሉ። ግን በጣም ነው የተለመደ ነገር ትሰሪዋለሽ። እንዴት ነው? ማንኛውም ነገር ባህሪያት ነው። ጥሩ ባህሪያት ካለ ማንኛውም ወደ አንድ ነገር ሲገባ ያንን ባህሪውን ሸሽጎ ወደፊት የሚታየውን ነገር መስራት ነው። በእኔ በኩል ማለት ነው የሚጠበቅብኝ በእኔ በኩል ማስተማር፣ መማር፣ የማልችለውን መጠየቅ፣ የምችለውን ማስተማር ነው ያለብኝ በእኔ በኩል ማለት ነው። በልጆቹ በኩል ደግሞ በኪነ ጥበቡ በኩል ያሉ ልጆች ሳያቸው እኔ የምወልዳቸው እንጂ እኔ እንኳን ማገባቸው የሉም። ስለዚህ ምንድነው ጥሩ እድል ነው ብዬ ነው የማስበው። ለምን እንደዚህ የሚጫወቱ ከሆነ እኔን ሲያዩ ያፍራሉ። ለምሳሌ አሁን አንዳንድ ነገር ጨዋታ ቢፈልጉ እኛ እያዩ መቼም ጅል ካልሆነች በስተቀር አታወራም። እኔም ደግሞ ይሄ ነገር እንዲሁ ያምርብኛልም ብዬም ወይንም ደግሞ ይሄን አቅጣጫ አልልም። ስለዚህ ተያይዞ ማደግ ነው የሚለውን ይዤው ነው እንጂ በጣም ድካም አለ፣ በጣም የተለያየ ነገር አለ። አንዱ ሲያመሰግን አንዱ ሲያባጫ ነውና አንድ ነገር ሲሰራ ግን ሸምዶ ማለፍ ነው። በምንድን በጥራት በምንድን ስርዓት ባለ መልኩ። ስለዚህ እኔ ስራው በጣም ነው ደስ የሚለኝ። እኔ ለራሴ በጣም ደስታ ይዘኛል። እንዲሁም ከቤቴ ከምቀመጥ ወደዚህ ስመጣ ደስ ይለኛል። ደስ የሚለኝ ምንድነው? ብዙ ነገሮችን አጋጭተን እኔ አምስት ነገሮች አውቅ ከሆነ 10 ነገሮችን አገኛለሁ። በማን ተረዳህ? ከፊት ለፊታችን ሚዲያ የምናያቸው ሁሉ ዛሬ በተለያየ በወቅታዊ ያነሱ እንጂ በፊት እኔ እሁድ ቅዳሜ በጣም የመከታተል ባህሪ ስለነበረኝ ከዛ ተነስቼ ነው ፍቅር የያዘኝ እንጂ በዚህ time ላይ ወይንም በዚህ እንትን ላይ ብዬ አይደለም። ጉዞ ነው አሁን ጉዞ እንግዲህ መመካከር ተያይዘን ጉዞ ጥሩ ሰው አገኘን የሚያጠናክር ሰው ሮቢ አሁን በጣም ጥሩ ልጅ ነው። ለዚህ ነገር ተሳትፎ አራት ሰዎች ቢያገኝ ይህን ድርጅት ያሳድገዋል ብዬ ነው የምገምተው። እና ይሄ ሁሉ ጥረት የእሱ ፊትና የእሱ ማቅረብ የእሱ መመልመል የእሱ ሀሳብ እንደ ፕሮግራማችን በመስጠት ነው። እኔ አሁንም ቢሆን ብቀርም ባልቀርም በዚህ ነገር በጣም እኔ የማመሰግነው ልጅ ለሆኑ ልጆች ቢሳተፉበት፣ ይሄ ልጅ ደግሞ በዚህ time ኡ ላይ እንደናንተ ያለ አጋር ቢያገኝ በጣም ጥሩ ልጅ ነው። ድርጅቱን በጣም አስፋፍቶ የያዘ ልጅ ነው። አንድ ቀን የተቀይሞ ወይንም አንድ ሴት ተቆጣ ወይንም አንድ ሴት ተገልምጣ አላውቅም። እኔ እንግዲህ 5 ወር 6 ወር ሆነ በሳቅ ነው በጨዋታ ነው የምንሄደው፣ ተከባብረን ነው በቃ። ስለዚህ በጣም ደስ የሚል ነው እንጂ እውነትሽን ነው።
ደስ ይላል። እንግዲህ ያው የተለየ ተሰጥኦ ይኖሮታል ብዬ አስባለሁ። ምክንያቱም ያው ኪሩቤል ወደዚህ ክሩ እንድትገቡ ያደረገው ሳቅ ጨዋታዬን አይቶ ነው ስላሉ እስኪ እንደው ከተሰጥኦት ውስጥ ወይ የሚያስቀን ወይ ደግሞ ገጠመኝም ሊሆን ይችላል፣ ዘፈንም ሊሆን ይችላል፣ ጣል አድርጉብን አንድ ሁለቷን።
አይ እኔ አንድ ሁለት ነው የምሰጣችሁ እንጂ ታሪኩ ብዙ ነው፣ ብዙ አለ። ግን በእድሜ ልክ ስለሆነ ታሪኩ እሱ ያውለናል ያሳድረናል። ግን እንዲያው በጣም እኔ አንገብጋቢ አሁን ተኝቼ ምን ትራሴ ላይ ትዝ የምትለኝ ሁለት ነገር አለች። አንዷ 94 ዓመተ ምህረት ነው ሲሪባባ የሚባል ሀገር በክልሉ ሀብት ከርሰ ምድር ውሃ ታስወጣለህ ተብዬ ሄድኩ። እዛ በዛ ወቅት ወፍጮ የለም ምን የለም ምን የለም፣ ጫካ ነው፣ መኪና መንገዱ የጠዳ አይደለም። እዛ ወደ ስድስት ነና ራበን፣ በጣም ራበን፣ ስንቅ አለቀብን። እዛ የሆኑ ልጆች ስናነጋግር ጉምዞች እዛ መጋዘን ላይ በቀሎ አለ አሉን እና ያንን በቀሎ ወሰድንና በፌስታል በጣም ርቦናልና ያን በቀሎ ቶሎ ብለን ወሰድንና ጣር ነው እንጨቱ በጣም እዛ ሞልቷል። እንጨት በደንብ አጋጋም ነውና እንዲህ ብለን ተንጋለን ተኛን። ጨረቃ ነው መንገዱ ላይ ተኛን። ብንለው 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 አልበስላል። እኔ ምን እንዲሆነ እንዲሁ አሁን ድረስ ይገርመኛል። ብንለው ብንለው ብንቀምሰው 2 ሰዓት ቆይተን እስቲ ቅመሰው እስቲ ቅመሰው እና ክፍት አድርጎ ኧረ ያው አሁን ተስፋ ቆረጥና አንዱን ጠብቅ ጠብቅና እስኪ ደግሞ አንተ እኛ እንተኛና ደግሞ ብለን አሁን እንቅልፋችንን ጭርስ አድርገን እንግዲህ የበቀሎ ንፍሮ በስሎ ይሆናል አልና ብድግ ብድግ አለና እንደበሰለ አድርገን ይዘነው እስቲ አድርገው ስንለው ኳ አላሁንም እንደ ድንጋይ። እውነት የሚያለቅስም እንባ የጠለለም አለ። ምንም አለ ሌሎቹን ይሻልላለሁ። ገርሞኝ እንደው ገርሞኝ በምን ታሪካችን ነው የኛ ነው እውነት እንጨቱ ወይ እንስሳቱ ሌላ ፎርጅ ነው ሲነድ እያየ ነው አልበስል ብሎ ያነ በቀሎ እንደው ቀጭ እንዲያለ ቀረ ቀረ በቃ። አዎ በቃ እሱ አሁን ድረስ እንደ ይገርመኛል። እሳት እሳት ነው። እዚህ በሙጫዋ ነው የሚፈላው፣ በደንብ ነው እንትን የሚለው። ከዛም ቢያለን ብንለው ብንለው እንደ ድንጋይ ቀጭ እና እሱ ዛሬው ድረስ ይገርመኛል። አንድ እሱ ነው። አንድ ደግሞ በዓል ቀን ሆኖ እንደው ብንረፈደና ይሄ ስጋ ያንሳል፣ ስለዚህ ጥብስ እንብላ እንደው ተባባልና ቤት ጥብስ ቶሎ ልገዛ ከተማ ውስጥ ገባሁ። ከዚህ ማለት ነው 96 ላይ 97 አካባቢ አስታውሳለሁ። እና አይርኩና ስጋ ገዛሁ። ደስ የሚል ስጋ አስመዘንኩና ገዛሁ። አንድ ቶሎ እንዲጠበስ ነው የፈለግነው። ቶሎ ብዬ ባጃጅ ላይ ግብት ስል በፌስታል ኋለኛው እዚህ ላይ አኖርኩት። ልጁ ጋራ እዚህ ባምቡ ሆቴል ፊት ለፊት ከፍ እንዲያለ እንደው በምንድን ነው አስታውሳለሁ፣ ተነጋገርን ልጁ ጋር ማለት ሾፌሩ ጋር ማለት እዛ በዛ እየተሰዳደብን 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 መጣንና እዚህ ሄኖኩ ላይ ሲደርስ እንደውም አንተ ጋር አልሄድም ሌላ ጋር ነው የምሄደው ብዬ ስጋዬን ረስቼዋለሁ ተናድጄ። እዛ ዱብ አልኩ መሬት ሽው አድርጎ ነዳ። እሱም አላየውም፣ ለሸር ሳይሆን አላየውም። በጥቁር ፌስታል ወዲህ ተሸሽጓል። ወደ ታች አልገዛ ብሩን ፕሮግራም አጥፍቼዋለሁኝና የለም እንግዲህ የለም መናኸሪያ ልፈልገው እንጂ አልኩና መናኸሪያ ሌላ አይመጣም። በየትም ዙሮ መናኸሪያ ነው አይደል የሚመጣው። መናኸሪያ ላይ ጠብቄ አንተ ስለው ሊመታኝ ነው ብሎ እንደው ይዞ ምን ይብቃኝ ዛሬ። ከዛ ደግሞ አሁንም ቁጭ ብዬ ደግሞ ሲመጣ ስለው አሁንም ይዞ እርፍድ አድርጌ ስጋም ሳልገዛ ያንንም ስጋ ሳላገኘው እንደ እውነቴን ነው እሱም ሳያውቀው ሊመታኝ ነው እያለ እንደዛ ብዬ በዓልን።
በጣም ደስ የሚል አጋጣሚ ነው። እስኪ ማን እንበል ስምሽ?
መልካም ጫኔ ይባላለሁ።
ከሞሰብ ፊልም ፕሮዳክሽን ባሻገር ሌሎች ቢዝነሶችንም እንደምታንቀሳቅሽ ስታጫውችን ነበረ። በምን ስራ ላይ የተሰማራሽው?
ነጋዴ ነኝ። ያው በንግድ ስራ ነው የተሰማራሁት።
እሺ፣ እንግዲህ ስለ በዓል ስናነሳ ትንሳኤ በዓል ላንቺ ምንድን ነው?
ትንሳኤ በዓል ለእኔ ያው እውነተኛ ፍቅርን ያየንበት ነው ብዬ ነው የማምነው።
ስለዚህ በዓልን እንዴት ነው የምታሳልፊው?
በዓልን ያው እንደተለመደው ቤተሰብ ጋር ነው የማሳልፈው። ያው ቤት ስራ ላይ ብዙም አይደለሁም፣ የውጭ ሰራተኛ ስለሆንኩ።
ገና ቀድመሽ ስለ ጠላ አጠማመቅ እንዳልጠይቅሽ ነው። አመጋገብ ላይስ እንዴት ነሽ ታዲያ?
አመጋገብ ላይ አደገኛ ነኝ። ከፍስክ ምግቦች በተለየ መልኩ ስጋ እኔ በቃ ማለት ከዶሮ ስጋ እመርጣለሁ።
ፊልም ከመስራቱን ባሻገር ጓደኝነትም ይኖራል እዚህ ጋር። እንዴት ነው ያላችሁ ቀረቤታ፣ መተጋገዙን እስኪ አጫውችን።
የሞሰብ ፊልም ፕሮዳክሽን ያው እንደተጀመረ አለሁበት ማለት ነው። ሞሰብ ፊልም ፕሮዳክሽን ሲጀመር የራሱ የሆነ ትልቅ ዓላማ ይዞ ነው የተሰባሰብነው። መደበሪያ ያጡ ወጣቶችን አይደለም ይዘን እየተጓዝን ያለ ነው። ጊዜያቸውን ሁሉን ነገር መስዋዕት አድርገው መምጣት የሚችሉ ልጆችን ነው። ለዓላማ ነው ሁሉም ሰው የተነሳው። የሞሰብ ፊልም ፕሮዳክሽን በጣም ፍቅር ነው። እኔ ማለት ትርፍ ጊዜን ብቻ ሳይሆን እንዲሁ ስራዬንም ዘግቼ የሚመጣበት አጋጣሚ አለ። ከእነሱ ጋር ሳሳልፍ ደስ ነው የሚለኝ። ሁሉን ነገር ነው የምረሳው። በጣም ፍቅር የሆኑ ናቸው። ፍቅርን የሚያስተማሩኝ ናቸው እና ደስ ብሎኛል ከእነሱ ጋር አብሬ እየሰራው ስላለሁኝ።
እስኪ ማን እንበል ስምሽን፣ የስራ ድርሻሽን፣ ፊልም ፕሮዳክሽን ላይ ያለሽን ሚና አያይዘሽ አጫውችን።
ማርታ በለጠ እባላለሁ። የሁለተኛ ዓመት የግቢ ተማሪ ነኝ። የሞሰብ ፊልም ፕሮዳክሽን አባላት አንዷ ነኝ።
ደስ ይላል። እንግዲህ ለወዳጅ ዘመዶችሽ የእንኳን አደረሳችሁ መልእክት ማስተላለፍ።
በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። ለሞሰብ ፊልም ፕሮዳክሽን አባላት ጓደኞቼም፣ እንደዚህም ለሌላ ተጨማሪ ጓደኞቼም እንኳን አደረሳችሁ። ለቤተሰቦቼም።
ስሜ ቶሎሳ ምናሴ ይባላለሁ። የ12ኛ ክፍል ተማሪ ነኝ። ሞሰብ ፕሮዳክሽን ፊልም ላይ አዲስ ገቢ ነኝ። ሁሉም የኢትዮጵያ ሕዝብ ለትንሳኤ በዓል እንኳን በሰላም አደረሳችሁ እላለሁ።
እናም እንደ እናቱ ነው ያሳደገችኝ። ለአያቴ እንኳን በሰላም አደረሰሽ። እንደውም ወንድሜ ወደዚህ ክለብ እንድመጣ ያጠጋጋኝ ለወንድሜ አሞስ ምናሴ እንኳን አደረሰ እላለሁ።
እንዲህ የተዋበ VIP አዳራሽ ፈቅዶ ደግሞ ይህን የመሰለ ቀረጻ እንድናከናውን ፍቃዱን ለሰጠን ለአሶሳ ቤንሳይከን ሆቴል እጅግ የላቀ ምስጋና አለን። የዛሬውን ፕሮግራም እየመራን እኔ ትዕግስት አባቡና አፈወርቅ ሰለሞን ከካሜራ ማኖቻችን ደበላ ሞርኪና መለስ አበባው እንዲሁም በ directing ኡ በኩል ኪሩቤል አንዳርጌ አብረናችሁ ነበርን። መልካም በዓል በድጋሚ።
አመጣኝ መውደድሽ አይ ሲያበር፣ እንዳሞራ ሲያበር አይ ሲያበር፣ ደሴ ነው ሰቆጣሽ አበር። አመጣኝ መውደድሽ አይ ሲያበር፣ እንዳሞራ ሲያበር አይ ሲያበር፣ ደሴ ነው ሰቆጣሽ አበር። አሁንም አሁንም እስኪ ላነሳሳሽ መቼም ችያረሳሽ። አሁንም አሁንም እስኪ ላነሳሳሽ መቼም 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 ችያረሳሽ። አካል ድማማ ጸጉረ ዞማ አካል ስለሽ ተመለሺ፣ አካል አንቺ ነይ እኔው ልምጣ፣ ካልተገናኙ ፍቅር አይወጣ።